በ2025 በሞሮኮ ለምታሰናዳው የአፍሪካ ዋንጫ ውድድር ማጣሪያ ምድብ ድልድል ከሰዓታት በፊት በደቡብ አፍሪካ ጆሃንስበርግ ይፋ ተደርጓል። በዚህም መሰረት የኢትዮጵያ ብሔራዊ ቡድን በምድብ 8 ከኮንጎ፣ ከጊኒ እና ከታንዛኒያ ጋር ተደልድሏል። በደርሶ መልስ በሚደረግ እንግዲህ ጨዋታ የምድቡ አንደኛና ሁለተኛ ደረጃን ይዘው የሚያጠናቅቁ ብሔራዊ ቡድን በቀጥታ ለአፍሪካ ዋንጫ የሚያልፉ ይሆናል። እንግዲህ የማጣሪያ ጨዋታዎቹ በሚቀጥለው ዓመት መስከረም ወር ጀምሮም እንደ መካሄድ እንደሚጀምሩም ይጠበቃል። ግን አሁንም ቢሆን በርካቶች ያነሱትን ሀሳብ እያየሁ ነበር በማህበራዊ ሚዲያ በዚህ ዙሪያና በደርሶ መልስ ነው። ምንም እንኳን የምድብ ጨዋታ ቢሆንም የአፍሪካ ዋንጫ የሚለየው በደርሶ መልስ ነውና ኢትዮጵያን በሜዳዋ የምታደርጋቸው ጨዋታዎች አሉና በአሁኑም የአፍሪካ ዋንጫ ማጣሪያ ሌላ የአፍሪካ ዋንጫ ማጣሪያ በስደተኛ ሆነ ልናሳልፍ ነው ወይስ አይደለም ነው። አንድ ጥራቱን የጠበቀ ስታዲየም እስካሁን አላገኘንም። እና አሁንም ወደ ሞሮኮ እየሄድን እናደርጋለን አናደርግም ሌላ እንትን ነውና በስቴዲየም ዙሪያ በርካቶች ሀሳባቸውን እየገለጹ ነው። ያው ስለ ኢትዮጵያ ብሔራዊ ቡድን ይህን ያህል ካልን ወደ ሌላ መረጃችን እንለፍ። የ2016 የኢትዮጵያ ፕሪሚየር ሊግ ቅዳሜ 10 ሰዓት ሲል መገባደጃውን ያገኛል። በመጨረሻ ጨዋታም ለዋንጫ ፉክክር ውስጥ ያሉት ኢትዮጵያ ንግድ ባንክና መቻል ፉክክሩን ያደርጋሉ። በተመሳሳይ ሰዓት ቅዳሜ 10 ሰዓት ሲል ኢትዮጵያ መድን ከኢትዮጵያ ንግድ ባንክ፣ መቻል ደግሞ ከድሬዳዋ ከነማ የሚያደርጉት ጨዋታ ይጠበቃል። መቻል ምናልባት ለኢትዮጵያ ንግድ ባንክ ማሸነፍ ብቻ የዋንጫው ባለቤት ያደርገዋል። መቻልን ስትመለከት ግን አሸንፎ የኢትዮጵያ ንግድ ባንክን ነጥብ መጣል ይጠብቃል ማለት ነው። ኢትዮጵያ መድን ላይ የተመረኮዘ ነው። ወደ ውጪ መረጃዎቻችን እንለፍና ዛሬ የሚደረግ የኮፓ አሜሪካ የሩብ ፍጻሜ ጨዋታ አለ። ሌሊት 10 ሰዓት ላይ የዓለም ዋንጫዋን አሸናፊ አርጀንቲና ከኢኳዶር ያገናኛል። የሩብ ፍጻሜ ነው ጨዋታው። ስለዚህ ጨዋታ ከማንሳታችን በፊት የኮፓ አሜሪካ ሩብ ፍጻሜ ላይ ደርሷል። የምድብ ጨዋታዎች ተጠናቀው በሩብ ፍጻሜው አርጀንቲና ከኢኳዶር ዛሬ ምሽት ሌሊት 10 ሰዓት ላይ የሚጠበቅ ጨዋታ ነው። ሊዮኔል አንድሬስ ሜሲ ነው ከአርጀንቲናን ካነሳን አይቀር ሊዮኔል አንድሬስ ሜሲ ባለፉት ሁለት ጨዋታዎች በጉዳት ምክንያት እንዳመለጡት ይታወሳል። ነገር ግን ዛሬ ለሚደረገው የሩብ ፍጻሜ ጨዋታ ብቁ እንደሆነ በርካታ ሚዲያዎች እየዘገቡ ይገኛሉ። ምናልባትም ጨዋታውን በቋሚነት እንደሚጀምሩላ በርካታ ሚዲያዎች እየዘገቡ ይገኛሉ። ምናልባት ዛሬ ሊዮኔል አንድሬስ ሜሲን በጨዋታ የምንመለከተው ይሆናል። ከዚህ ጨዋታ ሌላኛው የምናነሳው ነገር የኢኳዶር ብሔራዊ ቡድን ጥንካሬ ነው። በተለይ በመሀል መስመር ላይ የእንግሊዝ ፕሪሚየር ሊግ ውዱ ፈራሚ የሆነው ካይሴዶ ማንሳት እንችላለን። ካይሴዶ በመሀል ላይ እናገኘዋለን። አጥቂ ላይም እነ ኤነር ቫሌንሺያም አሉ። እንዲሁም ደግሞ በወጣትነት ገና በ17 ዓመቱ ከ16 ዓመቱ ጀምሮ ለብሔራዊ ቡድኑ ቋሚ ሆኖ እንግዲህ መመረጥ በጣም ከባድ ነው። በአውሮፓ ዋንጫው ላይም እየተመለከትን ነው። በእርግጥ እንደዚህ አይነት ነገርና ላሚን ያማልን በስፔን ብሔራዊ ቡድን ማንሳት ይቻላል። በኢኳዶር በኩል ደግሞ ፓኤዝን ማንሳት ይቻላል። ኬንድሪ ፓኤዝ በኮሎምቢያ ብሔራዊ ቡድን ከቋሚነትም አልፎ የብሔራዊ ቡድኑ ቁልፍ ተጫዋች መሆን የቻለ ተጫዋች ነው እና እነዚህን የመሳሰሉ ጠንካራ ተጫዋቾች ያላት ኢኳዶር ዛሬ አርጀንቲናን ትገጥማለች። ለአርጀንቲናም ቀላል ተጋጣሚ ትሆናለች ተብሎ አይገመትም። አርጀንቲና ይህንን ዓለም ዋንጫ ከማንሳቷ እንደው እንተወውና ዓለም ዋንጫውን ማሳካቱን ኳታር ላይ የነበረውን የዓለም ዋንጫ ማሳካቷን እንተወውና አርጀንቲና እንደ ቡድን በጣም ጠንካራ የሆነ ብሔራዊ ቡድኗን እያሳየችን ይገኛል። ማለትም ወርቃማ ትውልድ እንደው ለማለት እንኳን የሚያስደፍር ስብስብ ነው ያላት። ምክንያቱም ከዚህ በፊት አርጀንቲና በተደጋጋሚ የዓለም ዋንጫ ላይም በኮፓ አሜሪካ ላይ ያጣችውን ነገሮች በዚህኛው ትውልድ ያገኘችው ይመስለኛል። ምክንያቱም ወጣት ተጫዋቾች አሏት እንደነ አልቫሬዝ እና አሌሃንድሮ ጋርናቾ የመሳሰሉ በርካታ እነ ኢንዞ ፈርናንዴዝ የመሳሰሉ ዓለማችን ላይ በአሁኑ ሰዓት በብቃታቸው ጥግ ላይ ያሉ ወጣት ተጫዋቾችን ይዛለች። ልምድ ካልክ ደግሞ ከበረኛ ጀምሮ እነ ኤሚሊያኖ ማርቲኔዝ እነ ሮሜሮ ማንሳት ይቻላል። በአጥቂ ላይ ደግሞ የ6 የ7 ጊዜ ባሎንዶር ባለቤቱን ሊዮኔል አንድሬስ ሜሲን ማንሳት ይቻላል እና በልምድ እነ አንጌል ዲማሪያም ማንሳት ይቻላል። እነዚህን የመሳሰሉ ልምድ ያላቸውን ከወጣት ጋር አደባልቃ እንዲሁም ደግሞ አብዛኞቹ የአርጀንቲና ብሔራዊ ቡድን ተጫዋቾችን ደግሞ ከተመለከትካቸው ይሄ prime ላይ የሚባል፣ prime ማለት የብቃታቸው ጥግ ላይ ወይም ደግሞ በአውሮፓ ክለቦች ስታንዳርድ ሁሉም በቋሚነት የሚሰለፉ ናቸው። እነ ማካሊስተር ማንሳት ይቻላል። እነ ዴፓውል በርካታ ተጫዋቾቿን ማንሳት ይቻላል። እነ ሊሳንድሮ ማርቲኔዝ በተከላካይ መስመር ላይ ና በርካታ ተጫዋቾቻቸው prime ኣቸው ላይ ያሉበት ሰዓት ላይ ነውና አርጀንቲናን ይህንን ኮፓ አሜሪካ ለማሸነፍ መጀመሪያ ግምት ከተሰጣት ብሔራዊ ቡድን ነች። ከብራዚል ሁሉ በመብለጥ ከፍተኛ ግምት የተሰጣት ብሔራዊ ቡድን መሆን ችላለች። ከዚህ አንጻርና የአርጀንቲናና የኢኳዶር ጨዋታ ሌሊት 10 ሰዓት ላይ የሚጠበቅ ጨዋታ ነው። ምናልባት በምስራቅ አፍሪካና በኢትዮጵያ ያሉ ሰዎች የኮፓ አሜሪካን ለመመልከት፣ በተለይ የላቲኖችን ኳስ ለመመልከት በጣም አስቸጋሪ ነው። ሌሊት 10 ሰዓት፣ ሌሊት 9 ሰዓት፣ ንጋት 11 ሰዓት ላይ ምናምን ነው አብዛኞቹ የሚደረጉትና ወደ ሌላኛው መረጃችን እንለፍ። ሌላኛው መረጃችን ወደ ማንቸስተር ዩናይትድ ይወስደናል። ማንቸስተር ዩናይትድ በ34 ሚሊዮን ፓውንድ የዝውውር ገንዘብ ማቲያስ ዴላይትን ለማስፈረም ተቃርበዋል። እንግዲህ አሁን ስቱዲዮ ከገባን በኋላ የወጣ መረጃ ነው። ለማስፈረም ከምን ጊዜውም በላይ እንደተቃረቡ ማንቸስተር ዩናይትዶች በነገራችን ላይ ባሳለፍነው ዓመት እጅግ በጣም እጅግ በጣም በሚባል የተከላካይ ችግር የነበረበት ክለብ እንደነበረ ማስታወስ ይቻላል። በእርግጥ በተጫዋቾች ጥራት ምናምን ሲሆን ያልኩት በጉዳት እንደውም ያልተለመደ የተከላካይ መስመር ያሳየንም ክለብ እንደነበረ ይታወሳል። እንደውም እነ ካዝሚሮ እንዲሁም ደግሞ አሮን ዋን ቢሳካ እንኳን የቦታው ትክክለኛ ተጫዋች ሳይሆኑ፣ ማለትም ይሄ center back ወይም የመሀል ተከላካይ ትክክለኛ ተፈጥሯዊ ቦታቸው ሳይሆን እዛ ቦታ ላይ ሲጫወቱ ሁላ ተመልክተናል። ከመሀል መስመር ተከላካይ ሁላ አሰልጣኝ ኤሪክ ቴንሃግ ተቸግረው እንደነበር እናስታውሳለን። እና አሁን ደግሞ በዓለማችን በተለይ ከአያክስ አምስተርዳም ወደ ጁቬንቱስ ከመዘዋወሩ በፊት በአያክስ አምስተርዳም እያለ የዓለም ሁሉም ክለቦች ማንቸስተር ዩናይትድን ጨምሮ በጣም የሚፈልጉት የነበረው ማቲያስ ዴላይት ነበርና በመጨረሻም ጁቬንቱስ አሸንፎት ወደ ጁቬንቱስ እንደተቀላቀለ እናስታውሳለን የማቲያስ ዴላይትን። ከዛ በኋላ ደግሞ ወደ ባየር ሙኒክ አቅንቷል። አሁን ይህንን ተከላካይ፣ ጠንካራ ተከላካይ ነው፣ ማቲያስ ዴላይትን ወደ ማንቸስተር ዩናይትድ ለማምጣት አሰልጣኝ ኤሪክ ቴንሃግ እና ማንቸስተር ዩናይትዶች ከጫፍ እንደደረሱ በርካታ ሚዲያዎች እየዘገቡ ይገኛሉ። ማቲያስ ዴላይት ምናልባት ለማንቸስተር ዩናይትድ የተከላካይ መስመር በጣም ጥራቱን እንደሚጨምረው በርካቶችም ጠቁመዋል። ቫራንን አጥተዋል። የሀሪ ማጓየር ነገር አጠራጣሪ ነው። ከአመት አመት ሁሌ ዝውውር በተከፈተ ቁጥር ይለቃል አይለቅም የሚሉት ነገሮች አጠራጣሪ ነው። ሌሎች ተከላካዮችንም የማጣት tendency ውስጥ ናቸው። እነ አሮን ዋን ቢሳካም ወደ ጋላታሳራይ የሚሉ መረጃዎች እየወጡ ነው እና ከማንቸስተር ዩናይትድ ጋር ከዛ አንጻር ማንቸስተር ዩናይትዶች ከማቲያስ ዲላይትም ውጪ ሌላ ተከላካይ ላይ ወደ ለመፈለግ ወደ ገበያው መውጣታቸው የማይቀር ነው። እና በተለይ አሰልጣኝ ኤሪክ ቴንሃግ ከአያክስ አምስተርዳም ወደ ማንቸስተር ዩናይትድ ሲመጡ ዋነኛው ምክንያት የነበረው በቡድን ግንባታ ዙሪያ ነበረ። ቡድን ግንባታ ላይ በጣም በጣም ይሄ በልቀታቸው የመጨረሻ ደረጃ የደረሱ አሰልጣኝ ናቸው። በተለይ ረጅም ጊዜ ይዘው ወጣት ተጫዋቾችን ይዘው ወደ ቡድን ገንብተው ምናልባት ማቲያስ ዲላይት ወደ አሁን ቀደም እየተናገርኩት ወደ ማንቸስተር ዩናይትድ ያልኩት ማቲያስ ዲላይትን ለዓለም እንዲታይ ያደረጉት አሰልጣኝ ኤሪክ ቴንሃግ ናቸው በአያክስ አምስተርዳም ቤትና እንደዚህ አይነት ተጫዋቾችን የማፍራት አቅም አላቸውና ማንቸስተር ዩናይትድ መጡ። በመጀመሪያው ዓመት አሰልጣኝ ኤሪክ ቴንሃግም ከዚህ በፊት ጠቅሰውታል። የሚፈልጉት ዝውውር አልተፈጸመላቸው። ማንቸስተር ዩናይትድ በባለቤትነት ድርሻ ላይ በግሌዘር ቤተሰቦች ዘንድ በቃ ያለመረጋጋት ያለው ነውና ቋሚ የሆኑ የራሳቸው የሚፈልጉት በርካታ ተጫዋቾች አልመጡላቸውም። የነበሩት ተጫዋቾች ናቸው። በዛ ላይ ደግሞ ቦርዱ እንዲሳሳላቸውና እንዲቆዩ ያደረገው ነገር ዋነኛው ነገር የጉዳት በጣም ብዙ ዜናዎች ነበሩት። ማንቸስተር ዩናይትድ ቀደም ሲል እንደተናገርኩት ሙሉ ሙሉ ተከላካዮቹ ተጎድተው በመሀል ተጫዋቾች እየተከላከሉ እነ ካዝሚሮን ተከላካይ አድርገው እና አሮን ዋን ቢሳካ ከቀኝ ተመላላሽ ወደ ግራ ወደ መሀል በማድረግ እንደ ሲጫወቱ እንደነበር እናስታውሳለን። እና ከዛ አንጻር ሌላ ተጨማሪ አንድ ዓመት መስጠታቸው ነው ማንቸስተር ዩናይትድ ቤትና ያው በእርግጥ ደጋፊዎች ቶሎ ውጤት ይፈልጋሉ። ከዛ አንጻር በርካታ ተቃውሞች ይገጥሟቸዋል። አሁን ድረስ ለአሰልጣኝ ኤሪክ ቴንሃግ በርካታ ስድቦች ሁላ የሚወጣባቸው አሰልጣኝ ናቸው በአሁኑ ሰዓትና ከዛ አንጻር ነው የማንቸስተር ዩናይትድ ደጋፊዎች። ወደ ሌላኛው መረጃችን እንለፍና አርሰናል ዴቪድ ራያን ከብሬንትፎርድ በ27 ሚሊዮን ፓውንድ በቋሚ ኮንትራት ማስፈረማቸውን ይፋ አድርገዋል። በዘንድሮ ዓመት በተለይ ከአርሰናል ጋር በተያያዘ እንደው አርሰናል
ቋሚ አልነበረም፣ ቋሚ የሆነ ነው ምናልባት ግር
አዎ፣ በውሰት ውል ነበር ከብሬንትፎርድ። ምናልባት ካስታወስን ብሬንትፎርድ ጋር ያደረጋቸውን ሁለት ጨዋታዎች በዘንድሮ ዓመት አርሰናል ዴቪድ ራያ በቋሚነት አልተሰለፈም ነበር። ምክንያቱም እናት ክለብህን መግጠም አትችልም በእንግሊዝ ፕሪሚየር ሊግ በውሰት ከመጣ ጊዜ ጀምሮና አልተሰለፈም ነበር። ከብሬንትፎርድ ጋር በነበረው ጨዋታ አሮን ራምስዴል ነበረ በቋሚነት ተሰልፎ የነበረው። እንደውም እናስታውሳለን ራምስዴል ተሳስቶ ኳስ አቀብሎ ዊሳ አስቆጥሮበት በብሬንትፎርድ በኩል በርካታ ትችቶችም ሲገጥሙት ነበረና ዴቪድ ራያን ስኬት ካነሳ በዘንድሮ የእንግሊዝ ፕሪሚየር ሊግ የወርቅ ጓንትን ኮከብ በረኛ ነው። ብዙ clean sheet ኦችን ብዙ ጊዜ ግቡን ሳያስደፍር የወጣበት አመት ነው። የወርቅ ጓንት ተሸልሟል። አስደሳች የሆነ አመት ነው ያሳለፈው በአርሰናል ቤት። ምንም እንኳን አርሰናል የእንግሊዝ ፕሪሚየር ሊግ ማሳካት ባይችል እንኳን አስደሳች የሆነ አመትን ነው ያሳለፈው። ቀደም ሲል ደግሞ እንዳነሳው ራምስዴል ከዚህ ጋር ተያይዞ እንደውም ራምስዴልም ከአርሰናል የመልቀቁ ነገር እውን እየሆነ የመጣ ይመስላል። ምናልባት ከዩሮ 2024 በኋላ አዲስ መረጃ እንደምንሰማ በራምስዴል በኩል፣ ምክንያቱም ራምስዴል በብቃቱ ላይ በጣም ይሄ ከእንግሊዝ ፕሪሚየር ሊግ ላይ ከአርሰናል ይወጣል ብለህ የማታስበው ወይም ደግሞ ተቀያሪ ወንበር ላይ ይቀመጣል ብለህ የማታስበው ግብ ጠባቂ ነበረ። ግን አሰልጣኝ ሚካኤል አርቴታ በጣም ጠንካራ ግብ ጠባቂያቸው እያላቸው ያው ከታክቲካቸውም አንጻር ከአጨዋወት ጋር ይሄ ፕረስን ተጋጣሚ ፕረስ በሚያደርግ ሰዓት በተለይ እንደነ ሊቨርፑል አይነት እንደነ ማንቸስተር ሲቲ አይነት ቡድን በጣም ፕረስ በሚያደርግ ሰዓት በእግሩ ተጫውቶ እንደ 11ኛ እግር ኳስ ተጫዋች ሆኖ ያንን ነገር በቁጥር ብልጫ እንዲሰጥ የሚያደርግ ግብ ጠባቂ ከመፈለጋቸውም አንጻር ዴቪድ ራያን ከብሬንትፎርድ አስፈርሞ ጠንካራ ዓመት አሳልፏል። ራያም እንዲሁም ከፈረመ በኋላ አሰልጣኝ ሚካኤል አርቴታ ስለ ዴቪድ ራያ አስተያየት ሰጥተዋል። ዴቪድ ራያ ለእኛ ምን ያህል ጠቃሚ እንደሆነ በተጠናቀቀው የውድድር ዘመን አሳይቶናል። ስለዚህ አሁን በይፋ የእኛ ተጫዋች በመሆኑ በጣም ደስ ብሎኛል ሲሉ አሰልጣኝ ሚካኤል አርቴታ በራያ ዝውውር ጉዳይ አስተያየታቸውን ሰጥተዋል። ጁድ ቤሊንግሃም እንግዲህ ቅጣት እንደማይተላለፍበት ይፋ ተደርጓል። የእንግሊዝ ብሔራዊ ቡድን ተጫዋች ጁድ ቤሊንግሃም ከስሎቫኪያን እንግሊዝ ባሸነፈችበት ምሽት የተጋጣሚ ቡድን አባላት ላይ ያነጣጠረ ያልተገባ ድርጊት አሳይቷል በሚል ምርመራ እየተደረገበት እንደነበረ ይታወሳል። አሁን ላይ የአውሮፓ እግር ኳስ ማህበር ጁድ ቤሊንግሃም ላይ የቅጣት ውሳኔ እንደማይጥልና ለስዊዘርላንዱ የሩብ ፍጻሜ ጨዋታ ዝግጁም እንደሚሆን ተዘግቧል። ጁድ ቤሊንግሃም ለእንግሊዝ በጣም ወሳኝ ተጫዋች ነው፣ እናስታውሳለን። ከስዊዘርላንድ ጋር ለሚያደርጉት ጨዋታ ይገባል አይገባም፣ ቅጣት ይተላለፍበታል አይተላለፍበትም የሚለው ነገር አጠራጣሪ ነበረ።
ተግባሩ ጥሩ ባይሆንም መሰለፉ ጥሩ ነው።
አዎ፣ አጸያፊ ነገር አሳይቷል በሚል ነበረ። ጁድ ቤሊንግሃም በዘንድሮ የዩሮ 2024 ላይ ካስታወስን ከሰርቢያና ከስሎቫኪያ ጋር እንግሊዝ ባደረገችው ጨዋታ ወሳኝ ጎል፣ ወሳኝ ማለት የሚቻል ጎል አስቆጥሮ እንዲያሸንፉ ወይም ነጥብ ይዘው እንዲወጡ እንዳደረገ እናስታውሳለንና ከዛ ጋር በተያያዘ የጁድ ቤሊንጋም መሰለፍ ወይም ቅጣት አለመተላለፍ ለእንግሊዛውያን በጣም ትልቅ ትልቅ ዜና ነው።
የአቢሲኒያ ስፖርት ተከታታዮች፣ የዛሬው መረጃዎቻችን እነዚህን ይመስላሉ። ሁሌም ፈጣንና ታማኝ ዜናዎች እንዲደርሶት subscribe ያድርጉ።